ገብተው እንትን ሲሉ የነበሩት እኮ ይገደል፣ እኛ በማንነታችን አንደራደርም ምናምን ሲሉ የነበሩ ሰዎች ናቸው። አሁን እሱ ይቅርና ሰላሙ ይውረድ ነው አሁን ጥያቄው። ሰላሙ ይውረድ። ይሄ ልጅ በሰላም መታከም ካለባቸው ሁለቱ ይታከሙ። እኔ በእኔ ምርጫ ከሆነ ሀቢባ አንቺ ስለምትታመኝ ሁለቱም የሚታከሙበትና እርቅ የሚወርድበት በአንቺ በኩል ተደርጎ ይሄ ነገር ይደረግ፣ ጭቅጭቅም አይኖርም። ሌሎቹ ዮኒ ማኛ የፖለቲካ ጥቅመኛ እያሉ እንግዲህ ፖለቲካ ጀምረውታል። እስቲ የት ቦታ የት ቦታ ክፋት ተናግሬ የት ቦታ
ሀቢባ ውጭ ከዚህ ቦታ ላይ እኛን አስመልክተሽ ምንም አይነት ነገር እንደ
አያችሁ አይደል? አያችሁት አይደል? መነጋገር የማይችሉ ሰዎች
ፈልገን ነበር አይደል?
አንዴ ሙባረክ፣ አንዴ please፣ አንዴ ሙባረክ please፣ እንደው በፈጠረ እኔ ቤት ያለው ጊዜ
አይደለም። መጀመሪያ የተባባልነው ሙባረክ፣ መጀመሪያ ስጠራ የተባባልነው ምንም ነገር ያለፈ ታሪክ ላይነሳ፣ በቃ አሁን ማንም ላያወራ፣ ውስጥ ሃይማኖት አባቶች ብቻ ተናግረው ሰላም ተፈጥሮ ልንለያይ ነበር። አሁን ለምንድን ነው ነገሩ እየተንዛዛ የሚመጣው? አንተ ለምንድን ነው ቤትህን manage ማድረግ የማትችለው?
Okay፣ ትሰሙኛላችሁ? ማንም አይናገርም። ማንም አይናገርም።
ሙቤ።
አንደኛ
ሙቤ፣ እኛ ስለገባን ነው እርቁ የሚቋረጠው ወይስ በውሸት ልታስታርቂ ነበር የፈለግሽው? በሀሰት?
Eenyu nama galchaa jira nama?
እርቅ እኮ ማለት አንዱን
የተባለችውን የመጣችው ቆይ ጂጂ።
አይደለም።
የነገርንሽ
እናንተ ስለመጣችሁ ሳይሆን እርቅ ይፈጠርና ከዛ
ከእነሱ ጋር ቁጭ ብለሽ የኦሮሞን ሕዝብ ከሚያዋርድ ጋር
አንዴ ቤቴን ላስተካክል። ጂጂ።
ከጆከር ጋር ቁጭ ብለሽ ነበር አይደለም?
ጂጂ mute ያዙ። ቤቴን ላስተካክል መጀመሪያ ከይቅርታ ጋር ማለት ነው። እዚህ ጋር ያላችሁ ገባችሁ? ሀቢባ ለጆከር መታዘዟ ነው ማለት ነው። ማንም ይዤ አላለሽም። ልጆቹ ሊወጡ ነው። ነይ ተመለሺ። ሀቢባ ነይ ተመለሺ። ጥሩነትሽን ሁሉም ቦታ እንጂ ጆከር አያዝሽም። ሀቢባ ነይ ተመለሺ። አሁን ዋና ነከስቲ በታሩ ማለቱ ቤካ ዋና ፈየደም ሀቢባ ነይ ተመለሺ። ጆከር አያዝሽም። እኛ ልጆቹ እንዲወጡ እንጂ ሽምግልና የለም። ሽምግልና ምንም ነገር አንፈልግም። ዮኒ ማኛ መኖር አለበት። አዎ መኖር አለበት። የፈለግ ትስማማለህ፣ ያልፈለግ ሂድ፣ የምታመጣው ነው ያለው። ማንም ማንንም አይፈራም። ዮኒ ማኛ ሰላም እየሰበከ አንድ ቀን ጽፎልኝ የማያውቅ ጽሁፉን ማውጣት እችላለሁ። ዮኒ ማኛ ነው ልጆቹ እንዲለቀቁ ሚና እየተጫወተ ያለው። ማንንም አልተሳደበም። ኦሮሞም አማራንም አልተሳደበም። ይመችሃል፣ ና ግባ፣ አይመችህም፣ ገደል ግባ። ጆከር ማን ነው? Who are you? ማን ነው ጆከር? እኛ የአማራውን ልጅ አስመጥተን ጆከር ልጆቹን ካላክ እውነትም አንተ ጀግና ነህ። ኃላፊነቱን ሙሉ በሙሉ አከናንብሃለሁ ዛሬ።
አትናደድ ነው ሙባረክ፣ አትናደድ፣ አትናደድ።
ይቅርታ እንዴ።
ልጆቹ ስትል ይኸውልህ ምን የሚባል አባባል Please፣ አንዴ ለልጆቹ ስትል ለተያዙ
ዮኒ አይናገር ከፈለጋችሁ ዮኒ ምን ነው ለኔ
ሙቤ point አትጥራ።
ሰዎች ስትል፣ ቆይ አንዴ ጂጂ፣ ምን አለ በተነፈስ ነበር።
ምንም አልተላኩም። ተው ነው እያልኩት ያለሁት እሱ።
ቆይ እኔ አስተዋለሁ። ሙባረክ አንዴ ተረጋጋ please። አንተን አናደው ነጥብ ሊያስጥሉ ነው። አስብ፣ አስተውል። እዚህ ጋር ያለውን 25,000 ህዝብ ነው ማክበር ያለብህ። በአንድ ሰው አትናደድ። አንተና እሱ ተያይዛችኋል። የእናንተ ጉዳይ በቤታችሁ ትረጋገጣላችሁ እስኪ በቃችሁ። እንደው በአላህ ይሁንብህ። አንተ ፈጣሪን የምትወድ ከሆነ በአላህ ይሁንብህ። የጆከር ነገር ለብቻችሁ ተረጋገጡ እንደፈለጋችሁ፣ አይመለከተንም።
ሙባረክ፣ እንደዚህ እድል ስጡኝማ። ቅድም የተስማማ ነው።
መቼ መግባት እኮ ነው።
ቆይ ቆይ ቆይ።
አንተ ስለ እኔም ቪዲዮ ሰርተሃል።
ቅድም የተስማማንበት፣ ቆይ አንድ ጊዜ።
አንድ ጊዜ አትበለን፣ ገና መምጣት ነው። እንተንፍስ።
ቆይ በእናትህ አንተ ሰው
እስካሁን ቁጭ ብለህ
በእኛ ልጆች ቆይ ቆይ ዮኒ።
ዩኒ ተረጋጋ።
እባክህ አስቁምልኝ። እኔ እያወራሁ ነው።
ዩኒን mute አድርግልኝ። ዩኒን mute አድርግልኝ።
ውጣ አንተ ዱቄታም ውጣ ከዚህ።
አባዶ አባዶ
ወሬኛ።
ቆይ።
ሰው ነው እየተናገረ ያለው። አክብር።
አንተ ነህ የምታዘኝ አንተ
ሽምግልና የለም።
የተስማማንበትን
ሽምግልና የለም።
አንተ እኔን ታዘኛለህ እንዴ?
እኮ እኛ ዩኒንም ዩኒንም ጆካንም ዩኒንም
ፍየል ጠባቂ ውጣ ከዚህ እካክ። መረን በባዶ ነው የምትሞክረው አንተ ልጅ አስይዘህ የሰው ልጅ አስይዘህ።
ጂጂንም አንፈልግም። ይውጡልን። ይውጡልን። ስማ እኔ አንተ ጋር እኔ አንተ ጋር ልመን ጂጂም ዩኒም ይውጡ።
ጂጂ መትወጣም ዮኒ
በማን ቤት ማን ነው የሚያዘው?
የእምነት አባቶች ይምጡ።
ዮኒዬ ቆይ ቆይ ዮኒዬ፣ የኢትዮጵያ ብሔር ብሔረሰቦች እነዚህ ልጆች መውጣት አለባቸው።
በማን ቤት ማን ነው የሚያዘው? ያልገባኝ
እንዲወጡ አዘን ሁላችንም እንዲወጡ እንፈልጋለን። ሽምግልና አንፈልግም። ከኛ በኩልም የያዙትን ያምጡ፣ የእናንተንም አምጡ፣ እንሸኛል። ከእናንተም ጋር እንደውም ሽምግልና ራሱ አልፈልግም አንፈልግምም። አለቀ።
እኛ ሽምግልና እኮ አልፈለግንም።
ስለዛ
እየተሰቃየ ያለው የድሃ
የምታዛት ማነህ አንተ? Who are you? እኔ ቤት
እሱ እኮ ነው ግራ የገባኝ።
ሽምግልና
እኛ የተስማማንበትን ነው። የእምነት አባቶች እንጡ።
ሽምግልና የለም፣ ሽምግልና የለም።
ሙባረክ፣ አንዴ ተረጋጋ ወንድሜ፣ አንዴ አዳምጠኝ።
በየት በኩል እናውራ?
ለሴት ክብር ካለ ከአንዴ አዳምጠኝ ሙባረክ። ይኸውልህ አሁን አንተ የቤቱ ባለቤት ነህ። ቤትህ የመጣን እንግዳ ምንም ቢያጠፋ እንኳን በክብር ነው ማውራት አለብን። እኛ ኢትዮጵያኖች ነን፣ ባህላችንም መከባበር ነው። ትልልቆች ነን እንዳለ እዚህ ጋ ያለ ነው የልጆች እናትና አባቶች ነን። በጣም አሳፋሪ ነው። እኛም እዚህ ጋር ሚዲያ ላይ disrespect ስንደራረግ በእውነት እኔ በበኩሌ አስተዳደጌም ባህሪም አይመጥነኝም disrespect መደራረግ ከማንም ሰው ጋር። ሰው እንኳን ቢናገረኝ ጥዬ እወጣለሁ እንጂ የምመለስ ሰው አይደለሁም። እና እናንተ ትልልቆች ሆናችሁ እዚህ ጋር disrespect ባትደራረጉ፣ በሌላ ጊዜ ለብቻችሁ እንደፈለጋችሁ ተሰዳደቡ። አሁን ግን እዚህ ጋር ተሰብስበን ያለ ነው። ኡስታዝ አሉ አይደለ? አሁን ይመጣሉ፣ ሊሰግዱን የወረዱት። ቢያንስ የሃይማኖት አባቶችን አክብረን የሆዳችንን በሆዳችን ይዘን በሰላም እንታረቅና በኋላ መታረቅ ሳይሆን sorry በሰላም ጉዳዩ ይለቅና ከዛ እንደፈለጋችሁ ተሰዳደቡ በየግላችሁ። እኛ አያገባንም። ስድብ የሚመቸው ያዳምጣችኋል። ስድብ እንደኔ የሚዘገንነው scroll ያደርጋችኋል። ተስማማን? በቃ ምንም
የእኛም ፍላጎት
እድል እስኪ እዚህ ቤት ማለት ነው፣ እዚህ ቤት አንደኛ ቪዲዮ ከተቻለ ይወጣ፣ ሁለተኛ ደግሞ እከሌ ይውጣ እከሌ ይውጣ፣ ማንም ከማንም አይበልጥም። ይቅርታ አድርጉልኝና ማለት ነው። ይህን ቤት መመራው እኔ ነኝ። እስኪ ዮኒ እዚህ ጋር ተቀምጦ ሰውን ይሳደብ እኔን ሳያከብር። እሱ ቤት በቀደም በክብር ሂደን ዮኒ ቤት ቁጭ ብለን ዝም ብለን ከአስሊ ጋር ተቀምጠን እሱ እዚህ ጋር አቡፋኖንም ሆነ ማንንም እናንተ ናችሁ የተናገራችሁት እንጂ እሱ አይናገርም። እርግጠኛ ነኝ። አንተም አቡፋኖ አትንካው። እሱ ባለበት ነው ማለቁን የፈለግኩ እኔ እንደኔ እንደ ቤቴ ማለት ነው። ምን ችግር አለው? እሱ እኮ በቀደም ያደረገውን አይቼ ነው እኔ ይቅርታ ጠይቃለሁ አለ።
እሱ ምንድን ነው እኮ እሱ ምንድን ነው? አንድ ማፊያ ዱርዬ እኮ ነው። ምን ስለሆነ ነው እኛ የእምነት አባቶችን ስንመርጥ
ይኸውልህ
ሀቢባ አሁንም ነገር ይሄ ልጅ ከኔ ጋር ችግር አለብን፣ እናወራለን።
እንከባበር ሁላችንም። በቃ ማንም ማንንም ምንም አይበል። በቃ ዝም በሉ በእናታችሁ።
እዚህ ቤት የሚመራው ይቅርታ አድርጉልኝና ለአስሊ ሰጠሁት ቤቱን። አስሊ ምራልኝ፣ በተራ አናግርልኝ አለን።
እንዴት ናችሁ? እንኳን በሰላም መጣችሁ። አላለቀም እንደ እስካሁን?
ኧረ ምን ያልቃል በእናትህ። ካለቀ በኋላ ከጨረስን በኋላ እንትን አለ። አሁን ያው ሰው አወረደኝ እንዳይል አቡ ራሱ ነው የወረደው፣ ራሱ ነው የወረደው። ችግር የለውም መውረዱ። አቡ አንቺ ያለሽ ችግር የለውም።
ጆከርም ይግባ፣ ጆከርም አቦፋኖም ይግቡ፣ ኡስታዝም ይምጡና ከዛ
አስገቢ፣ የፈለግሽውን አስገቢ አልኩት። አስገቢ ግን ምንም ነገር ሽምግልና ካለ አቡ አንድ ነገር በተራ እንናገር። አስሊ እስኪ ቪዲዮ ውጣና ቤቱን ምራ። ለምን እኔም እንዳልናገር ሁሉንም ተረጋግተ እኬሌ ተናገር እኬሌ ተናገር ትላለህ። ሌላ ነገር አይደለም፣ ሌላ ፋውል አይደለም። አናግረን አቡ አንድ ነገር ልንገርሽ፣ ሽምግልና ካለ ስሚኝ፣ እኔ ቤቴን የከፈትኩት ቤቴን አላደርግም ነበር። ሽምግልና ካለ አቡ በቀደም እንደዚህ ያለች፣ ትላንትና እኮ አቡ እንደዚህ ያለች ምናምን የተበላሸብኝ ወረቀት አለ፣ እኔ ዱባይ እንዳልገባ ተደረግኩ ምናምን እላለሁ እኔ ራሴ ማለት ነው። ለምሳሌ ተከስሻለሁና ክሱን ያንሱላለሁ። የት ቦታ ከሶኝ ነው ኃላፊነት ወስዶ ክሱን የሚያነሳው? ራሴ እጄ ገብቼበት እንዴት መውጣት እንዳለብኝ አውቃለሁ፣ በመረጃ ስለሆነ ማለት ነው። እኔ ስለ ክሱም ስለ ጅኒም ካነሳን አቡ ተራዝሟል። ይሄን ሁሉ ከምንሄድ ያ ወገንም ልጆቹን ያምጣ፣ ይሄ ወገንም ልጆቹን ያምጣ። ልጆቹን ቀጥታ ለቀን እንዴት መታከሙ እንዳለበት ከዛ በኋላ እናገር። ከተለቀቁ በኋላ ምንም ችግር የለውም አለ እኮ። ሌላ አለ የቀረ ነገር አለ?
የለም።
መጀመሪያም እኔ ተጠርቼ የተባልኩት ሀቢባ live ነበርኩኝ። ሀቢባ ኡስታዝ ይጠሩሻል ነይ ተብዬ 5000 ሰው ኑ ተከተሉኝ ብዬ መጣው። እዚህ የመጣሁት እንደገባው ያላችሁ ምንድን ነው? በቃ ሽምግልና አይደለም ምንም አይደለም። ሁለቱም ልጆቹን አምጥተው ቻው ቻው፣ በቃ ምንም መነጋገር መሸመጋገል የለም። ማንም መሸመጋገል መታረቅ እንደማይፈልግና ጉዳዩን ብቻ መረካከብ እንደሆነ ተነግሮን የመጣ ነው። ስለዚህ አሁን መሀል ላይ አትቀይሩት ሀሳቡን። ኡስታዝ የሚምጡና በቃ ይረካከቡና እንለያይ። ሽምግልና አይደለም ጂጂ፣ እርቅ እኮ አይደለም ሽምግልና።
አንድ ጊዜ፣ አንድ ጊዜ፣ no፣ ለአንቺ አንቺ የመሰለሽን አውርተሻል። እኔ ምንም ነገር እንድትይኝ አልፈልግም። አንዴ ላውራ እችላለሁ?
አውሪ።
እችላለሁ። አሁንም እየተናገርኩ ያለሁት ሽምግልና እርቅ ለማስታረቅም መጣላት ያስፈልጋል። ሁለተኛ የታገቱት ልጆች ተጣልተው አይደለም፣ ስራ ላይ ሆነው የተያዙ ልጆች ናቸው። ደብድበው ወግተው አይደለም። መጣላት የተጣሉ ሰዎች ናቸው። እዛ ጋር ሁለት ልጆች የአማራና የኦሮሞ በዘር እንጥራቸው አይደለም የሚያስፈልገው ስለሆነ ተይዘዋል።
ምንም ችግር
የተወጋውን ለማሳከም ያ ሰው ዝም ብሎ አይለቀቅም ወይ ደግሞ አይሰጥም። ምክንያቱም ይሄ ልጅ ሕክምና ያስፈልገው ይሆናል ወይ ሊሞት ይችላል ወይ ደግሞ እድሜ ልኩን የአልጋ ቁራኛ ሊሆን ይችላል። ስለዚህ ልጁ ተይዟል። አሁንም እነግርሻለሁ የደረሰበት ድብደባ አወግዘዋለሁ፣ እንደ ኦሮሞ አወግዘዋለሁ፣ ወገኖቼ አወግዛቸዋለሁ፣ ጸያፍ ነው እላቸዋለሁ። እሱ ያጠፋውን ጥፋት በልጁ ላይ ስላደረጋችሁ በፊት ለፊት አወግዛችኋለሁ። የኔዎቹ ስህተት ነው። አሁን ደግሞ ወደዚህ እንምጣ። ይህንን ልጅ ጥፋት አጠፋ ተብሎ የተጎዳውን ልጅ ደግሞ ለማስለቀቅ ሌሎኞቹ ወገኖቼ ኢትዮጵያኖች ደግሞ አሁንም የወሰዳችሁት እርምጃ አሁንም አውግዘዋል። ይህንንም አውግዘዋለሁ። ለመታረቅ ሰላም ለማምጣት ከጥፋታችን መማር አለብን። ሀቢባ ይህንን የነገርኩሽ ሌላ ምንም አይደለም። መሰዳደብ አልፈልግም። በቃ እኔ ተሳዳቢ አይደለም። ጨዋ ያሳደገኝ ጨዋ የወለደኝ ነኝ። እኔም ስድብ አልፈልግም፣ መሰደብንም አልፈልግም። ግን ከጥፋታችን እንማር። ነገ እንዳይደገም ትፈልጊያለሽ? ይሄ ሁላችንም ነገ እንዳይደገም። ምክንያቱም እኛ ተንከራታቾች ነን። ልጆቻችን በበረሃ ነው የሚንከራተቱት። እናንተ በተጣላችሁ ቁጥር፣ የኢትዮጵያ ፖለቲካ በቆሸሸ ቁጥር ደሃው ሀገሩንም ብሉት ንብረቱንም ብሉት አላስቀምጥ ስትሉት ነው አይደለ የተሰደደው። እዛ ደግሞ ፖለቲካ እየሰራችሁበት ነው። ይቁም ነው በቃ የኔ ንግግር ይቁም ነው። አስታርቁ ከዚህ በኋላ ነገ ግን እንዳይደገም ይህንን ነው የምልሽ።
Okay ጂጂ ሀቢባ እያልሽ ስሜን እየጠራሽ ስለነገርሽ ልመልስልሽ። እኔም ከአንቺ ጋር የምቆምበት ሁለት ነጥቦች
ሀቢባዬ እኔ አንቺን አላስቋረጥሽም።
እቃወማለሁ። Sorry, I should take እንግሊዝኛ ቋንቋ እየተማርኩ
አስሊ ማቋረጥሽም መልሽና ከአሁን በኋላ ግን አስሊ ነገሩ ምንድን ነው በለኝና ከዛ አስረዳለሁ። ቤቱ
ኡስታዞች ብቻ ብለናል። ኡስታዞቹን ብቻ አስገቡ ብለናል። እኛ ሌላው ሰው ማንኛችንም አናስፈልግም፣ እኛም እንወርዳል ብለናል። ያ ከሆነ ደግሞ በሚዲያችሁ እንደዚህ የምታፍኑን ከሆነ ሀቢባ ቤቷን ትክፈት። ቆይ no፣ ሀቢባ ቤቷን ትክፈት፣ ኡስታዞችን ታስገባለች። እናንተም ልጃችሁን ይዛችሁ ሂዱ። እንደዛ ነው የምናደርገው። እና እዚህ ላይ ሙባረክ ቤት ላይ ግን ዮኒ ምን ሊያደርግ ነው የሚገባ? ጅጅስ ምን ልትሰራ ነው የሚገባ? ኡስታዝና የሃይማኖት አባት ብቻ ነው። እኛ ነጥብ አታስጥሉንም በሚዲያችሁ ላይ። ሙባረክ እረፍ እረፍ። ሀቢባ ግቢ በቤትሽ፣ ኡስታዞቹን ጥሪ፣ የፈለገ ሰው ፈልጎሽ ይምጣ። ለሀቅ ከሆነ የምትሰሪው። ከዚህ ውጭ ግን በእኛ ላይ ምንም ነገር እንዳታደርጊ ሀቢባ። እንወድሻል፣ እናከብርሻል። እንደ ማህበረሰብ ነው እነሱ የመጡት። ጅጅም ፖለቲካ እየሰራች ነው። አይሆንም ይሄ ነገር። በቃ ማን ነው ይሄ? ሲዮኒስ ማን ነው? እናውቀዋለን እኛ አናውቀውም። ሀቢባ ከህዝብ ጋር እኛ ጋር ግጭት የለሽም።
አስሊ መቃና
ግቢ በቤትሽ፣ የፈለገሽ ሰው ይምጣ። ሀቀኛ ሰው ነሽ አንቺ።
ጆከር
አለቀ። ዮኒም አንፈልግም እኛ።
ጆከር አሁን
አቤት።
አንተ ዮኒ መፈለጉ አላመፈለጉ ሳይሆን፣ ሙባረክ መፈለጉ አላመፈለጉ ሳይሆን፣ አስሊ መፈለጉ አላመፈለጉ ሳይሆን፣ አሁን ያልን ያለኑ ዮኒም ሆነ አንተም ሆነ አቡፋኖም እዚህ ላይ ያሉ 30 ምናምን ሺህ ፍላጎታችሁ የድሃ ልጆች በሰላም ይውጡ ነው። እንደ እኔ ለዛ ነው የመጣሁት። እናንተ ማፈላለግና ቆይ ልጨርስ።
ይሄንን ብለን እኮ አስሊ አስሊ ይሄንን ብለን ኡስታዞች ብቻ ይግቡ ብለናል እኛ።
ልጨርሳ እሺ ጆከር፣ ቆይ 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 ልጨርስና ከተስማማን ተስማማን፣ ካልተስማማን ችግር የለም። ዮኒ አይደለም እኔ ራሱ ሄዳለሁ። አሁንም ቢሆን እኔ ተደውሎልኝ ነው የመጣ እንጂ እንደዚህ አይነት የትንንሽ ቦታ እኔ መግባት አልፈልግም። ይኸውልህ እዚህ ጋር point ኣችን የዚህ ህዝብ እዚህ 30 ምናምን ሺህ ሰው ፍላጎት የዮኒ ፍላጎት ሳይሆን የጆከርን ፍላጎት፣ የጂጂ፣ የኔ፣ የሙባረክ ፍላጎት ሲሆን የድሃ ልጆች ለርዝቅ ነው የወጡት፣ ይውጡ ነው፣ ወደ መንገዳቸው ይሂዱ ነው ካልተሳሳትኩ። አሁን እዚች ጋር የሃይማኖት አባትም ችግር የለም። እኔ ራሱ ቄስም ሼክም ከሺህ በላይ አውቃለሁ። ኢትዮጵያውያን ማምጣት እችላለሁ። የፈለጋችሁ አይነት ሼክ እና ቄስ እኔ ማምጣት እችላለሁ እነሱ ጋር ሳደርስ። ግን እንደ አንድ ኢትዮጵያዊ የኔ ችግር የዮኒ ችግር ነው። የኔ ችግር የአንተ ችግር ነው። የኔ ችግር የጂጂ ችግር ነው። የት ነው ተስማማችሁት? የዮኒ ዮኒ እዚህ ያለ ያወራል፣ ችግር የለም። ስለ ዮኒ አቡካቶ አለ ዮኒ እድል እንሰጠዋለን።
ስማኛ፣ እኔ መጥቼ ገባውና ላይ ማለት ነው ዮኒ ማኛን share አድርጉለት አልኩ። እንደመጣው ማለት ነው። ስማኝ፣ እንደመጣው ዮኒ ማኛን share አድርጉለት ስል አቡፋኖ መጣ። ስማኝ፣ ጆከርም ተጠራርቶ መጡ። ከመጡ በኋላ ምን አገባው ዮኒን በዚህ ነገር ሲሉ እሱ ይሄ ነገር መቆም አለበት ብሎ እየተማጸነ ያለው እሱ ነው። ስለዛ ማለቁን እስከፈለገ ድረስ ማንም ይሁን ማንም ችግር የለውም፣ እንዲያልቅ ነው እኔ የምፈልገው። ሀሳባችን አንድ ነው። ሽማግሌዎቹ እዚህ ጠርተን ልንጨርስ ነው ስለው አይሆንም ይሆናል፣ አይሆንም ይሆናል እያል ኡስታዝ ገቡ። ኡስታዝ ሲገቡ ቤቴ ላይ ውሳኔ የሰጠው ማን ነው? ያው አልነግሩኝም።
ሙባረክ እንደዛ ይቅርታ፣ ይኸውልህ አስሊ፣ ይኸውልህ አስሊ፣ አንድ ነገር ልንገርህ።
ግን እነዚህ ለሁለቱ እንደ ልባቸው ያወራሉ። እኔና ዮኒ ግን
ምንድን ነው?
እኛ ግን አናወራም አይደለ?
ለምንድን ነው የሚያወራው?
ሙባረክ፣ እኔም በዚህ አጋጣሚ
እንደፈለገ ተናግሮ ይወርዳል አይደለ? ችግር የለባቸውም።
አመሰግናለሁ ስለሰጣችሁን ወይም እንትን ስላላችሁ።
በቃ ሁለቱም ይታከሙ። ዮኒ ማኛ ለጥቅሙ ነው የመጣው ብለው ፖለቲካ መስራት ጀመሩ። እያንዳንዱ ቪዲዮ ሙሉ ቪዲዮ አለ። የት ቦታ ነው እኔ አማራን ዝቅ የሚያደርግ ነገር የተናገርኩት? አቅቶኝ ነው መናገር፣ ዘቀዝቅሃለሁ። አቅቶኝ አልተናገርኩም። በሰው ልጅ ላይ የሚፈርዱ ጨካኝ እጆች ናቸው እነዚህ ሰዎች። አብረው የሚሰሩ ነበሩ፣ አብረው የሚመላለሱ ተጣሉ። ወደ ብሔር ጎትተው ያመጡት እነሱ። ሁለት አንድ በረሃ ላይ የሚኖሩ ሰዎች። ይህንን ነገር መፍትሄ ማምጣት ይቻላል ወይስ ጀግና ጀግና መጫወት? ጀግንነት የለም እኮ። ፖለቲከኛ ይዘህ ከሆነ ፖለቲካ ትሰራለህ። ምንም የማያውቁ በረሃ ላይ ይኑሩ ይሙቱ ነገ የማያውቁትን ነገር ይዞ ፖለቲካ ይሰራል እንዴ? እውቀት ስለሌለ በብዛት በማህየም ስለሚነዳ ችግር የለብኝም። አሁንም እያለ ያለው ሙባረክም ያለው እናንተ በቃ ኡስታዝ መጥተዋሉ፣ በቃ ይሸኛኙ ነው የተባለው። ይሄንን አስሬ ለምን ይጠመጥሙታል? አስሬ ለምን ጉልበተኛ ነኝ ይላሉ? በባዶ ሜዳ ምኑ ነው በባዶ ሜዳ ጉልበተኝነት የሚያስፈልገው? በደሃ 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 በሌላ ሁን ጉልበተኛ ፖለቲከኛ ያዝና ላድንቅ። ባዶ ምንም የማያውቁ ሰዎች ተወጋጉ ተብሎ እንደዚህ ደረጃ መደረስ አለበት? አሁንም የምናገረው ምንድን ነው? አባታችን ኡስታዙ ይምጡ፣ እሳቸው ይምጡና ይገስጹ። ከዛ በኋላ ሁለቱንም ይሸኙ። ይሄን ነው የምለው። ከዚህ ውጭ የለኝም። ወሬ ግን ለምታቀባብሉ ልቦና ይስጣችሁ። ዮኒ ማኛ አማራን አሰደበ ለምትሉ እግዚአብሔር መልስ አለው። ለእናንተ እግዚአብሔር መልስ አለው። መድኃኔዓለም መልሱን ይስጣችሁ። ሌላ ምንም ምለው ነገር የለም።
Okay፣ እዚሁ ጋር አንድ እንትን ልበላችሁና በጣም ይቅርታ ወንድሞቼ፣ ሀቢባዬ ይቅርታ። እኔ በቃ ለጨርሼ ስለምወርድ ነው፣ drive ማድረግ ስላለብኝ። እና አንድ ምንድን ነው to be honest ኡስታዝ ከመጡ በኋላ ሌሎች አባቶችም ይመጣሉ ብለን ነበር የጠበቅነው። ኡስታዝም ልክ ነገሩን መበላሸቱን ሲያዩ ደስ አላላቸውም። ልስገድና ልምጣ ብለው ወጡ።
ምንድን ነው የተበላሸው ነገሩ? ማለት ምንድን ነው የተበላሸው? ተነግረናል። ምን ተበላሸ? እውነትን ይዛችሁ አይደለም?
ጂጂ እያወራሁኝ ነው። በቃ
ማለት ምን ተበላሸ?
የተበላሸውማ አንቺን በራሴ explain አደርጋለሁ ላልሽውን ነገር ከታችም እነሱም ሌላ ነገር ጀመሩ። ሁሉም ተያይዞ ወደ ሌላ መንገድ ሄደ። እርሳቸው አልጣማቸውም፣ ወረዱ። እንደ አባትነት አይደለም፣ እንደ አባትነት እንደ ግለሰብ እኔ እዚህ ጋር ቁጭ ላልኩትኝ የማይመጥን ወሬ እኛም ይዘን የምንመጣውና የምንሄደው ወደ ጉዳዩን ለመጨረስ እንጂ ሌላ ጉዳይን እንደገና እሳትን እያቀጣጠልን እያቀጣጠልን እርስ በርሳችን የማንግባባ፣ አሁንም ሳንግባባ ያልቃል፣ ነገም ሳንግባባ እንዲያልቅ ሳይሆን እንዴት ተግባብተን እንጨርስ ነው። ለምሳሌ ሀቢባ የተናገረችው አንድ ነገር ልንገራችሁ። እኔ ሀቢባን እንደዚህ ልናስታርቅና ልንወጣ ነው ብለን ተብዬ መጣሁኝ አለች። ኡስታሶች አሉ እንደዚህ። So ይሄንን የሚመጥነውን ሀቢባ ለምትናገረውን ነገር ትክክለኛ ያንን issue ፈትቼ እሄዳለሁ ነው። ፈተን እግዚአብሔር ከረዳን ፈተን እንሄዳለን ነው። አላህ ከረዳን እንደ ራሴ ይሄንን ነው። ከዛ ውጭ እዚህ ጋር ሌላ አጀንዳ ከአጀንዳ አጀንዳ ይዘን የምንሄድ ከሆነ ነገሩን አይፈታም፣ በቀላሉ የሚፈታ ጉዳይ አይደለም። So የመፍታቱ ጉዳይ ግን እንደ ደሃ ልጆች፣ እንደ አንድ የሀገር ልጆች፣ አብረው ሲበሉ አብረው ሲጠጡ እንደነበረ ልጆች ችግር ሲፈጠር እነዚህ ልጆች እንዴት sort out አድርገን መሸኘት አለብን ማለቱ ላይ መስራት ነበረብን።
እንደዛ እኮ አይደለም እየፈታችሁ ያላችሁ።
So እኔ አሁን ልለው የምችለው እጅግ አድርጌ ነው የማመሰግናችሁ። እግዚአብሔር ያክብርልን። ጊዜያችሁ ሰውታችሁ ለእኔም አክብራችሁ እንደ ታናሽም እንደ ታላቅም ወንድም ቆጥራችሁ እዚህ ቦታ ላይ ልንድናገር እንኳን ስለፈቀዳችሁልኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። አገራችን ሰላም ይሁንልን። ልጆቹንም ፈጣሪ ይሁናቸው፣ ፈጣሪ ይሁናቸው ነው የምለው። አመሰግናለሁ። መልካም ጊዜ።
Thank you። እሺ እናት ሀገሬ።
Okay ሙቤ፣ እኔ አንዴ ልናገርና የምታስገቧቸው አባቶች ካሉ እውነታውን እያወቃችሁ፣ እኔ ግን አንድ ነገር መናገር እፈልጋለሁ። ያ እናንተ በውሸት ልታስታርቁ ፈልጋችሁ ከሆነ አይሆንም፣ አይቻልም። ምክንያቱም አሁን ደግሜ ነው የምናገረው። ቅድም ሀቢባ ብላለች። መጀመሪያ እኔ ምንም አውቀው ነገር የለም፣ የሰማሁት ነገር የለም አለች። Okay፣ አሁን ደግሞ ትንሽ ቆይታ ደግሞ በሁለተኛው ተመልሳ ስትገባ ያ ማወቋን አስረድታኛለች። ተመልካች ሁላችሁም ፍርድ ትሰጣላችሁ። በኋላ record አድርጋችሁ መጀመሪያ የተናገረችውና ሁለት እኔም ደግሞ ሀቢባን አላምናትም። ሀቢባ እኔን አትወክለኝም። ሀቢባ የምትወክለው እሷ ራሷና ቤተሰቧን ነው። እንደ ኦሮሞ እኔን የሚወክሉኝ ኦሮሞዎች አሉ። Okay፣ እንደ አስቱዛ እኔን የሚወክሉኝ አስቱዛዎች አሉ። እንደ ቄስ እኔን የሚወክሉኝ ቄሶች አሉ። Okay፣ ራሳችሁን ችላችሁ ልጆቻችንን እናሰጡን እናንተ አስሊ፣ ሙባረክ፣ አብዲ፣ ኦሮሞ አዳምጡ ይሄንን ነገር። ይሄ እንደ ቀላል የሚታይ ነገር አይደለም። ምክንያቱም ሁለቱም ወገኖቻችን፣ አማርኛ ነው እያወራ ያለሁት፣ ሁለቱም ልጆቻችን ናቸው። እሱ ያጠፋውን ጥፋት እንደ ጥፋት አይደለም የማየው፣ እንደ ወንድም ነው የማየው፣ እንደ ተቸገረ ስደት ላይ እንዳለ ሰው ነው የማየው። አንድ ሁለተኛ፣ ለዚህኛው ጥፋት ሌላ ንጹህ ሁለት የኦሮሞ ልጆችን መያዝ መብት ከሆነ፣ እንዳላየ ሀቢባ አስቱዛችም እንዲህ የምትሉ ከሆነ ነውርነቱን አስተምሯቸው። ነውር ነው። Okay፣ ነውር ነው። ሁለት ንጹሐን ናቸው የተያዙት። እነዚህን ይሄኛውን አንድ ሰው ለማስለቀቅ ሁለት ሰውን መግደል አይቻልም። እኔ አልቀበለውም። Okay፣ እኔ ወጥቻለሁ፣ ግን አልቀበለውም። ይህንን ወቁ። የኦሮሞ ሕዝብ ደግሞ ይሄንን በደንብ አድርገህ አዳምጥ፣ በደንብ አዳምጥ። ነገ በባህር የሚሄዱ ልጆቻችሁ፣ ነገ ተንከራተው የሚሄዱ ልጆቻችሁ ምን እንደሚደርስባችሁ እያያችሁ ነው። ያልሰማነው ብዙ ታሪክ አለ ማለት ነው። እንዲህ በግልጽ የሚያስፈራሩን ከሆነ፣ እንዲህ በግልጽ የሚያደርጉን ከሆነ ተጠንቀቁ። ጨርሱ እናንተ። እኔ ግን አልጨረስኩም። እኔ አልጨርስም እስከመቼው። ደህና ዋሉ።
እሺ፣ በመጀመሪያ ደረጃ እኔ እዚህ ጉዳይ ውስጥ የገባሁት ራሴን ወክዬ ነው፣ ሰውነትን ወክዬ ነው። አሁንም መልሴ ምንም ዋጋ እንደሌለው ሳቅ ለማንም ምንም መልስ አልሰጥም። አሁን እኔ ሄጄ ቤቴን ከፍታለሁ። መታረቅ የሚፈልግ፣ ሰላም የሚፈልግ ሰው ካለ ይምጣ። ቤቴን ከፍቼ ኡስታዝን እጠራቸዋለሁ። እኔ ገለልተኛ ወገን ነኝ። የትኛውንም ብሔር አልወክልም። እኔ ሰው ነኝ። የትኛውንም ብሔር አልወክልም። ሰውን ግን እወክላለሁ። ሰው ነኝ ያለ ሰላም መፍጠር ፈልጋለሁ። እነዚህ ምስኪን የድሃ ልጆች በየቤታቸው ይግቡ፣ እንጀራቸውን ሰርተው ይኑሩ፣ ቤተሰቦቻቸውን ይርዱ የሚል አካል ካለ ይምጣ። አይ ነገር ነው የምፈልገው የሚል ሰው ካለ ይመቸው። ብቻ ግን እኔ አሁን ሄጄ live ኤን ከፍቼ ኡስታዝን ጠርቼ ሌላም የሃይማኖት አባት ጠርቼ እጠብቃችኋለሁ። መታችሁ እንትን ማለት ከፈለጋችሁ welcome። ሁላችሁም ወንድሞቼ እህቶቼ፣ ሁላችሁንም እኩል ወዳለሁኝ። ታውቃላችሁ እኔ የትኛውም ብሔር ላይ ዘር ላይ ምናምን የለውበትም። ሰው ስለሆንኩ ብቻ ነው። በቃ ከሰው ሁሉ ጋር ፍቅር ነኝ። ይህን እንድታውቁልኝ እፈልጋለሁ። አመሰግናለሁ። ምን ትላላችሁ? ሊድ ልክፈት ትመጣላችሁ?
ወላሂ እኔ ሀቢባ
Dubbannu ነው ዝም ያልኩት። በቀደም side እያየው ነበር። እኔ በጣም side እያየውባቸው ነበር። ለዛ ነው የተው መናገር ያልፈለግኩት። አቢባ ቤት የምንሄድበት ምንም አይነት ምክንያት የለም። በእርግጥ እናንተ የፈለጋችሁ ሰዎች ሄዳችሁ እዛ ጋር ማውራት ትችላላችሁ። እኔ በበኩሌ አልሄድም። ከፈለገ ሰው እዚህ ጋር መጥቶ ማውራት ይችላል። Side እየያዙ ነው። ከፈለጋችሁ መረጃውን ደግሞ በውስጥ ልልክላችሁ እችላለሁ። ምን ስለሆኑ እነሱ እዛ የሚጠሯችሁ እዚህ ጋር ለምንድን ነው የማያወሩት? ስለዚህ ከፈለጋችሁ እዚህ ኡስታዙንም መልሱት፣ ልጆቹን ጥሩና ሸኙ። ሰው ቤት ሄዳችሁ አትልከስከሱና አታሰድቡ። Thank you.